ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምናችሁ። እንደተለመደው ማንቸስተር ዩናይትድን በተመለከቱ ማንቸስተር ዩናይትዳዊ መረጃዎች ተመልሰናል። ለቀጣይ ደቂቃዎች ከኔ ጋር ቆይታ ስታደርጉ ወሳኝና አዳዲስ ማንቸስተር ዩናይትድን የተመለከቱ መረጃዎች እንመለከታለን። በተለይም በላንክሻየር ደርቢ ከሊቨርፑል ጋር በሚኖረው ጨዋታ ስለወጡም ወሳኝ መረጃዎች የምንነግራችሁ ነገር ይኖራል። ከኔ ጋር ቆይታ አድርጉ። የቀድሞ የቼልሲ ናይጄሪያዊው ተጫዋች ጆን ኦቢ ሚካኤል ማንቸስተር ዩናይትድ ተጫዋቾቹ ለመጫወት ብቁ አይደሉም ሲል ተናገረም። የቀድሞ ናይጄሪያዊው የቼልሲ ተጫዋች ጆን ኦቢ ሚካኤል ማንቸስተር ዩናይትድ የገጠመው የአሰልጣኝ ችግር አይደለም ሲል ገልጿል። ጆን ኦቢ ሚካኤል እንደተናገረው ከሆነም ደጋፊ ባይኮንም ማንቸስተር ዩናይትድን መመልከት አስፈሪ ነው ሲል ተናግሯል። እሱ በንግግሩ በፍጹም ችግሩ የአሰልጣኝ ሩበን አሞሪም አይደለም ሲልም ገልጿል። አሰልጣኝ ሩበን አሞሪም አስደናቂ ወጣት አሰልጣኝ ነው፣ ችግሩ የእሱ አይደለም ሲል ነው የቀድሞ ተጫዋች ጆን ኦቢ ሚካኤል የገለጸው። የክለቡ ችግር ተጫዋቾች መሆናቸውን ከዚህ በፊት መናገሩን ያስታወሰው ሚካኤል ለተጫዋቾቹ አዝናለው፣ ነገር ግን ለማንቸስተር ዩናይትድ ለሚያክል ትልቅ ክለብ ለመጫወት ብቁ አይደሉም ሲል ነው ሚካኤል የተናገረው። ማንቸስተር ዩናይትድ የወሩን ምርጥ ተጫዋች አሳውቋል። በአሰልጣኝ ሩበን አሞሪም የሚመራው ማንቸስተር ዩናይትድ የወርሃ ታህሳስ የወሩን ምርጥ ተጫዋች ይፋ ሲያደርግ፣ በዚህ መሰረት ኮት ዲቫራዊው የፊት መስመር ተጫዋች አማድ ዲያሎ የታህሳስ ወር የማንቸስተር ዩናይትድ ምርጡ ተጫዋች ነው ተብሏል። አማድ ዲያሎ በማንቸስተር ዩናይትድ ቤት ባለፉት ጥቂት ጨዋታዎች ድንቅ ጊዜን ሲያሳልፍ፣ በተለይም አማድ ዲያሎ ማንቸስተር ሲቲ ላይ ያስቆጠረው ግብ የማንቸስተር ዩናይትድ የታህሳስ ወር ምርጥ ግብ ተብሎ ተመርጦለታል። በዚህም የወርሃ ታህሳስ ምርጡ ተጫዋች አማድ ዲያሎ እንደሆነ ተረጋግጧል። በተያያዘ መረጃ አማድ ዲያሎ በማንቸስተር ዩናይትድ ቤት ለበርካታ ዓመታት የሚያቆየውን ውል ለመፈረምና ለማራዘም በንግግር ላይ እንደሚገኝ ሲታወቅ፣ አሰልጣኝ ሩበን አሞሪምም አማድ ዲያሎ ላይ ግፊት እያደረጉ እንደሆነ ታውቋል። እንደ ዴይሊ ሜል ዘገባ ከሆነ አማድ ዲያሎ በማንቸስተር ዩናይትድ ለተጨማሪ ዓመታት ለመቆየትና ለመፈረም ዝግጁ እንደሆነ ታውቋል። ታዋቂው ጋዜጠኛ ፋብሪዚዮ ሮማኖም እንደዘገበው አማድ ዲያሎ በቀጣዮቹ ቀናት ለማንቸስተር ዩናይትድ የረጅም ጊዜ ውል ይፈርማል ተብሎ ይጠበቃል ሲል ገልጿል። የሊቨርፑል ዋና አሰልጣኝ አርኔ ስሎት በማንቸስተር ዩናይትድ ጨዋታ ተጫዋቾቼን አላሳርፍም ሲሉ ተናግረዋል። ሊጉን በመምራት ላይ የሚገኘው ሊቨርፑል እሁድ በ13 ደረጃዎች ዝቅ ብሎ የሚገኘውን ማንቸስተር ዩናይትድን ሲገጥም ለማንኛውም ተጫዋች ግን እረፍት አልሰጥም ብለዋል። በፍጹም ዩናይትድ ደረጃው ከሚያሳየው የበለጠ የተሻሉ ተጫዋቾች አሏቸው ያሉት አሰልጣኙ ማንቸስተር ዩናይትድ የደረጃ ሰንጠረዡ ከሚያሳየው በላይ ጥሩ ይንቀሳቀሳሉ ሲሉ ነው የተናገሩት። ታዲያ የሊቨርፑሉ አሰልጣኝ አርኔ ስሎት ለጨዋታው ቀላል ግምት እንደማይሰጡ ጠቁመዋል። አሰልጣኝ ሩበን አሞሪምን አውቀዋለሁ የሚሉት አርኔ ስሎት በስፖርቲንግ ሊዝበን ጥሩ ስራ ሰርተዋል፣ ጥሩ ተጫዋቾች አሉት፣ በመጨረሻ ምርጡን አቋማቸውን አውጥቶ ይጠቀማል ብዬ አስባለሁ ሲል አርኔ ስሎት ገልጿል። በማንቸስተር ዩናይትድ ቤት አሁንም ሊለቅ ከጫፍ እንደደረሰና ከአሰልጣኝ ሩበን አሞሪም ጋር አሁንም በሰጣ ገባ ውስጥና በህመም ምክንያት ከበርካታ ተጫዋቾች እንደቀረ እየተነገረ የሚገኘው ራሽፎርድ ከሊቨርፑል ጨዋታ ውጭ ሆኗል። እንግሊዛዊው የማንቸስተር ዩናይትድ የፊት መስመር ተጫዋች ማርከስ ራሽፎርድ ከእሁዱ የሊቨርፑል ጨዋታ ውጪ መሆኑን አሰልጣኝ ሩበን አሞሪም ተናግረዋል። ማርከስ ራሽፎርድ ለአራት ጨዋታዎች ከማንቸስተር ዩናይትድ ስብስብ ውጪ ከሆነ በኋላ ባለፈው ሳምንት ወደ ቡድኑ ተመልሶ ነበር። ራሽፎርድ ከሊቨርፑል ከሚያደርጉት ጨዋታ ውጪ የሆነው በህመም ምክንያት መሆኑን አሰልጣኝ ሩበን አሞሪም ቢናገሩም በርካታ ጋዜጠኞች ግን ራሽፎርድ ከማንቸስተር ዩናይትድ ጋር ልምምድ ያልሰራው ክለቡን መልቀቅ ስለሚፈልግ ነው እያሉ ይገኛሉ። አሰልጣኝ ሩበን አሞሪም እንደተናገሩት ከሆነ ማርከስ ራሽፎርድ ህመም አጋጥሞታል፣ ልምምድ አልሰራም፣ ለእሁዱ ጨዋታ የሚደርስ አይመስለኝም ሲሉ ተናግረዋል። ሃሪ ማጓየር ውሉን አራዘመም። እንግሊዛዊው የተከላካይ ስፍራ ተጫዋች ሃሪ ማጓየር በማንቸስተር ዩናይትድ ቤት የአንድ ዓመት ውል ማራዘሙ በይፋ ተገልጿል። ሃሪ ማጓየር በማንቸስተር ዩናይትድ ቤት ያለው ለአንድ ተጨማሪ ዓመት የመቆየት አማራጭ ያካተተ ውል በውድድር ዓመቱ መጨረሻ ይጠናቀቃል። አሁን ላይ ማንቸስተር ዩናይትድ የሃሪ ማጓየርን ለአንድ ዓመት የመቀጠል አማራጭ ተጠቅሞ ውሉን እንዳራዘመ አሰልጣኝ ሩበን አሞሪም አረጋግጠዋል። ሩበን አሞሪም አያይዘውም ማንቸስተር ዩናይትድ የአማድ ዲያሎን ኮንትራት ለማራዘም ከጫፍ መድረሱንም በይፋ ገልጸዋል።
የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም የትኛውንም ጨዋታ ማሸነፍ እንችላለን ሲሉ ተናግረዋል። የዩናይትድ ዋና አሰልጣኝ ፖርቹጋላዊው ሩበን አሞሪም ቡድናቸው በአስቸጋሪ ሁኔታ ላይ ቢሆንም የትኛውንም ክለብ ማሸነፍ ይችላል ብለዋል። ሊቨርፑል አሁን ባለው ሁኔታ ከኛ የተሻሉ ናቸው የሚሉት አሰልጣኝ ሩበን አሞሪም ነገር ግን እኛ አሁንም የትኛውንም ጨዋታ ማሸነፍ እንችላለን ሲሉ ተናግረዋል። ይህንን አይነት ጨዋታ ለማድረግ ጥቃቅን ነገሮችን ማሻሻል አለብን፣ በእግር ኳስ ሁሉም ነገር ሊከሰት ይችላል ሲሉ ነው አሰልጣኙ የተናገሩትም። ሩበን አሞሪም አክለውም ሌሎች ነገሮችን ማሰብ ትተን በጨዋታው በምናሳየው እንቅስቃሴ ላይ ብቻ ማተኮር አለብን ሲሉ ተጫዋቾቻቸውን አሳስበዋል። ከመሪው ይልቅ ለወራጅ ቀጠናው ቅርብ ነን ሲሉ አሞሪም ተናግረዋል። ዋና አሰልጣኛችን ሩበን አሞሪም ቡድናቸው ያለበትን የመውረድ ስጋት ተጫዋቾች መረዳት አለባቸው ሲሉ ተናግረዋል። ሩበን አሞሪም ደረጃውን ከተመለከትነው ከሊጉ መሪ ይልቅ ከወራጅ ቀጠናው ክለቦች ቅርብ ነን ሲሉ የተናገሩ ሲሆን ከሊጉ የመውረድ ስጋት አለብን ሲሉ አስረድተዋል። አሰልጣኙ አክለውም አሁን ላይ ስለዚህ ነገር እያሰብኩ አይደለም፣ ፍላጎቴ ቀጣዩን ጨዋታ ማሸነፍ ነው። ነገር ግን ከደጋፊው በተለይ ከተጫዋቾቹ ጋር ግልጽ መሆን አስፈላጊ ነው ሲሉ ተናግረዋል። አሌሃንድሮ ጋርናቾ ለምን ከማንቸስተር ሲቲ ጨዋታ ውጭ ሆነ? አርጀንቲናዊው የፊት መስመር ተጫዋች አሌሃንድሮ ጋርናቾ ማንቸስተር ዩናይትድ በማንቹሪያን ደርቢ ማንቸስተር ሲቲን ባሸነፈበት ጨዋታ ከቡድኑ ስብስብ ውጭ እንደነበረ ይታወሳል። በወቅቱ አሌሃንድሮ ጋርናቾን ጨምሮ ማርከስ ራሽፎርድ በአሰልጣኝ ሩበን አሞሪም ውሳኔ ከጨዋታ ውጪ መሆናቸው ተገልጾ ነበር። የራሽፎርድ ጉዳይ ሲገለጽ የአሌሃንድሮ ጋርናቾ ጉዳይ ግን ተድበስብሶ ቀርቶ ነበር። ታዲያ ዴይሊ ሜል ይዞት የወጣው ዘገባ ግን ይህን ነገር ግልጽ አድርጎታል። ሩበን አሞሪም ጋርናቾን ከስብስቡ ውጭ ያደረጉት በኤሮፓ ሊግ መርሃ ግብር ከቪክቶሪያ ፕሌዘን ጋር በነበረው ጨዋታ ሩበን አሞሪም ጋርናቾን ጠርተው ትዕዛዝ ሲሰጡት ጀርባውን በመስጠቱ ምክንያት እንደሆነ ተገልጿል። ማንቸስተር ዩናይትድ ቪክቶሪያ ፕሌዘንን ባሸነፈበት ጨዋታ አሌሃንድሮ ጋርናቾ ለአሰልጣኙ ጀርባውን መስጠቱና ትዕዛዝ ሲሰጣቸው ትቷቸው መሄዱ ከጨዋታ ውጪ እንዲሆን እንዳደረገው ተገልጿል። አሰልጣኝ ሩበን አሞሪም በእንደዚህ አይነት ጉዳዮች ትዕግስት እንደማይኖራቸውና ሁሉም ተጫዋች ሕጎችን ሊያከብርና አሰልጣኙን ሊያከብር እንደሚገባም ተናግረዋል። ሩበን አሞሪም እኛና ሊቨርፑል በዚህ ሰዓት ያለን ልዩነት ለውድድር የማይቀርብ ነው። እነርሱ እጅግ ጠንካራ ቡድን ናቸው። ነገር ግን እኛ ጨዋታውን ለማሸነፍ የምንችለውን ሁሉ እናደርጋለን፣ ምክንያቱም ማሸነፍ እንችላለን የትኛውንም ጨዋታ ሲሉ ነው የተናገሩትም። አሰልጣኝ ሩበን አሞሪም ስለ ራሽፎርድ ሲጠየቁም አውቃለው ራሽፎርድ ታሟል፣ ግን ራሽፎርድ ስለታመመ የሚመጣ ለውጥ የለም፣ ምክንያቱም ያለሱ ተከታታይ ጨዋታ አድርገናል። ግን ያም ቢሆን ለእሁዱ ጨዋታ ብሩኖ ፈርናንዴዝ ይሰለፋል። ስለዚህ እኛ ለማሸነፍ የቻልነውን ሁሉ እናደርጋለን ሲሉ ተናግረዋል። ቪክተር ኦስሚኒ ወደ ማንቸስተር ዩናይትድ የመምጣቱ ነገር እውነት ሊሆን ከጫፍ እንደደረሰ መረጃዎች እየተሰሙ ነው። በተለይም ከቪክተር ኦስሚኒ ካምፕ የሚወጡ ምንጮች እንደሚያሳዩት ከሆነ ኦስሚኒ ወደ እንግሊዝ ሊዘዋወር ይችላል የሚሉ ነገሮችን ከፍ አድርገውታል። ቪክተር ይዘዋወራል፣ በእንግሊዝ ውስጥም ቀይ ቀለሞችን ሊለብስ ይችላል፣ ቀድሞውኑ እንቅስቃሴዎች አሉ እና እሱ የሚፈልገው ይህንኑ ነው የሚል መረጃ ነው እየወጣ የሚገኘው። ብራዚላዊው የክለባችን ተጫዋች አንቶኒ ዩናይትድን ሊለቅ እንደሚችል ከውስጥ የሚወጡ መረጃዎች ያሳያሉ። ግሪን ቤይሊ እንደዘገበው ከሆነ የኔዘርላንዱ ክለብ አያክስ እንደዚሁም ሪያል ቤቲስን ጨምሮ በብራዚል ውስጥ የሚገኙ በርካታ ክለቦች የአጥቂ መስመር ተጫዋቹን አንቶኒን ለማስፈረም ፍላጎት አላቸው። ተጫዋቹንም ለ18 ወራት በሚቆይ የውሰት ውል የግላቸው ለማድረግ በመስራት ላይ እንዳሉ ነው የተዘገበው። ክለባችን የተጫዋቹን ደሞዝ ቢያንስ ግማሽ ያህሉን የሚሸፍን ከሆነ አሊያም ደግሞ ተጫዋቹ ደሞዙን ለመቀነስ የሚስማማ ከሆነ አንቶኒ በቅርቡ ከክለባችን ጋር የመለያየት እድሉ ሰፊ እንደሆነ ነው የተዘገበው። አሰልጣኝ ሩበን አሞሪም surprise የሆነ የጥር ዝውውር ነገር ሊኖር እንደሚችል ተናግረዋል። የተወሰኑ እንቅስቃሴዎች ይኖራሉ፣ ነገር ግን ለማንም መናገር አልፈልግም፣ ድንገት ማድረግ ነው የምፈልገው፣ surprise ይሆናል ሲሉ የተናገሩ ሲሆን አሰልጣኙ ማንን ሊያመጡ ነው የሚለውን ጥያቄ ከፍ አድርጎታል። በተለይም ምናልባት የስፖርቲንግ ሊዝበኑን ተጫዋች ዩክሬሽን ሊያመጡ ነው ወይ የሚለውም ሀሳብ ከፍ እንዲል አድርጎታል። ነገር ግን አሰልጣኙ የተወሰኑ ያልተጠበቁ እንቅስቃሴዎች እንደሚኖሩ አረጋግጠዋል። ከተጫዋቾች በተጨማሪ ማንቸስተር ዩናይትድ የ sporting director ማስፈረም ይፈልጋል። በተለይም ከአትሌቲኮ ማድሪድ ጋር የተለያዩት አንድሪያ ቤርታ ማንቸስተር ዩናይትድ በጥብቅ የሚፈልጋቸው sporting director ናቸው።
እሳቸው ከእንግሊዝ ክለቦች ጋር በጥብቅ መስራት ስለሚፈልጉ እንግሊዝኛ ቋንቋን እየተለማመዱ እንደሆነ ሲሰማ፣ እንግሊዝኛ እስከሚችሉ ድረስም በለንደን ቆይታ እያደረጉ እንደሆነ ተሰምቷል። ታዲያ ማንቸስተር ዩናይትድ እሳቸውን ለማስፈረም ከፍተኛ እንቅስቃሴ እንደሚያደርግ ነው የሚጠበቀው። ውድ የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ገጽ ቤተሰቦች፣ ቤተሰብ ስለሆናችሁ ከልብ እናመሰግናለን። በየዕለቱ ማንቸስተር ዩናይትድን የተመለከቱ አዳዲስና ወሳኝ መረጃዎችንም ወደ እናንተ እናደርሳለን። ታዲያ ቤተሰብ ያልሆናችሁና በየዕለቱ የዩናይትድን ዜና መስማት የምትፈልጉ ሁሉ subscribe በማድረግ ቤተሰብ መሆን አትርሱ። ቤተሰብ ስለምትሆኑም ከልብ እናመሰግናለን። በቀጣይ መረጃ እስከምንገናኝም ድረስ ሰላም ለእናንተ ይሁን። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን እንደምናችሁ። እንደተለመደው ማንቸስተር ዩናይትድን በተመለከቱ ማንቸስተር ዩናይትዳዊ መረጃዎች ተመልሰናል። ለቀጣይ ደቂቃዎች ከኔ ጋር ቆይታ ስታደርጉ ወሳኝና አዳዲስ ማንቸስተር ዩናይትድን የተመለከቱ መረጃዎች እንመለከታለን። በተለይም በላንክሼር ደርቢ ከሊቨርፑል ጋር በሚኖረው ጨዋታ ስለወጡም ወሳኝ መረጃዎች የምንነግራችሁ ነገር ይኖራል። ከኔ ጋር ቆይታ አድርጉ። የቀድሞ የቼልሲ ናይጄሪያዊው ተጫዋች ጆን ኦቢ ሚካኤል ማንቸስተር ዩናይትድ ተጫዋቾቹ ለመጫወት ብቁ አይደሉም ሲል ተናገረም። የቀድሞ ናይጄሪያዊው የቼልሲ ተጫዋች ጆን ኦቢ ሚካኤል ማንቸስተር ዩናይትድ የገጠመው የአሰልጣኝ ችግር አይደለም ሲል ገልጿል። ጆን ኦቢ ሚካኤል